የሚዛን ቴፒ ዩኒቨርሲቲ ተማሪዎች በአካባቢው በተፈጠረ አለመረጋጋት የተነሳ ወደ ቤተሰቦቻቸው እንዲሄዱ መወሰኑ ተሰምቷል። ውሳኔው የተሰማው የዩኒቨርሲቲው ሴኔት ካደረገው አስቸኳይ ስብሰባ በኋላ መሆኑ የታወቀ ሲሆን ተማሪዎቹ ለ3 ተከታታይ ሳምንታት ወደ ቤተሰቦቻቸው እንዲሄዱ ተወስኗል። ከባለፈው ሳምንት ጀምሮ ከአስተዳደራዊ የመዋቅር ጥያቄ ጋር የተያያዘ በሸካ ዞን ሚዛን ቴፒ ከተማ ግጭት ተቀስቅሶ የሰው ሕይወት ሲጠፋ ንብረትም መውደሙ ተገልጿል። በቴፒ ያለው የጸጥታ ችግር ሊረጋጋ ባለመቻሉ የሚዛን ቴፒ ዩኒቨርሲቲ ሴኔት በየካቲት 7 2012 ዓ.ም ባደረገው አስቸኳይ ስብሰባ ተማሪዎቹ ከትላንት ሰኞ የካቲት 9 2012 ዓ.ም ጀምሮ ወደ ቤተሰቦቻቸው እንዲሄዱ እንደተነገራቸው ቢቢሲ አማርኛው ተማሪዎቹን ዋቢ አድርጎ ዘግቧል። በዩኒቨርሲቲው ተማሪ የሆነችውና ቢቢሲ በጉዳዩ ዙሪያ አነጋገርኳት ያለው ተማሪ እንዳለችው ከሆነ ዩኒቨርሲቲው ይህንን ባይወስን እንኳን ተማሪው ሊሄድ ወስኖ ነበር። ዩኒቨርሲቲው ተማሪዎቹን ወደ ቤተሰቦቻቸው የሸኘው ነባር ተማሪዎች ትምህርታቸውን ጨርሰው የማጠቃለያ ፈተና ሳይፈተኑና አዲሶቹ ደግሞ ትምህርታቸውን ሳይጨርሱ መሆኑንም ተማሪዎች ገልጸዋል። በዩኒቨርሲቲው የስነ ሕይወት ወይንም ባዮሎጂ መምህር የሆኑት አቶ ድሪባ ወርቅነህ ዩኒቨርሲቲው እዚህ ውሳኔ ላይ የደረሰበትን ምክንያት ሲያስረዱ ከ3 ሳምንት በፊት ትምህርት መቋረጡን በማስታወስ ነው። ተማሪዎቹ ፈተና እንዳይቀመጡ በታጣቂዎች ማስፈራሪያ ይደርስባቸው ነበር ብለው ከዚያም በኋላ ለተማሪዎች ደህንነት ሲባል ከግቢ እንዲወጡ መወሰኑን አመልክተዋል። በአሁኑ ሰዓት ዩኒቨርሲቲው የትራንስፖርት አገልግሎት አቅርቦት ተማሪዎችን ከአካባቢው የማስወጣት ስራ እየተሰራ መሆኑን ጠቅሰዋል። አካባቢው ስለሚገኝበት ሁኔታ የሸካ ዞን ሕዝብ ግንኙነት አቶ አስማማው ኃይሉ ሲናገሩ ከሳምንት ወዲህ ሁኔታው መሻሻል ቢያሳይም ትንኮሳው ግን አሁንም አልቆመም። በአካባቢው አሁንም ተኩስ እንደሚሰማ በሰውና በንብረት ላይም ጉዳት እየደረሰ መሆኑን አቶ አስማማው ጠቁመው የጸጥታ ኃይሉ፣ የዞን አመራር፣ ኮማንድ ፖስትና የክልሉ ደጋፊ ኃይሎች ችግር ፈጣሪ ናቸው ያሏቸውን አካላት ለመቆጣጠር ጥረት እያደረጉ መሆኑን አስረድተዋል። ጥቃት አድራሾቹ እዚህም እዚያም ስላሉ የህዝብ ተሳትፎና ድጋፍ ያስፈልጋል ያሉት አቶ አስማማው በሚፈጸሙ ተኩሶች ሰዎች እየሞቱ ነው በማለት አሁንም ስጋት መኖሩን ገልጸዋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የምትገኘው ሸካ ዞን የተለያዩ ግጭቶች መሰማት ከጀመሩ ከዓመት በላይ አስቆጥረዋል። ይህም ያለመረጋጋት በሚዛን ቴፒ ዩኒቨርሲቲ የተመደቡ ተማሪዎችን የትምህርት ጉዳይ ሲያስተጓጉል ይህ የመጀመሪያ ጊዜ አይደለም። የዚህ ችግር መንስኤ በእነዚህ ጥቂት ዓመታት የተከሰተ ሳይሆን ከ1985 ዓ.ም ጀምሮ የሸኮ ህዝብ ራሳችንን በራሳችን እናስተዳድር የሚለው ጥያቄ ምላሽ ሳያገኝ በመቅረቱ እንደሆነ የነዋሪዎቹ እምነት ነው። ከዚህ ቀደም በተደጋጋሚ ተከስቶ በነበረ የጸጥታ ችግር ምክንያት አካባቢው ለረጅም ጊዜ በኮማንድ ፖስት ስር እየተዳደረ ይገኛል።